The Tom Show, brought to you by Wage Freshly Roasted Ethiopian Coffee.
ሰላም ጤና ይስጥልን ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች እንደምን አላችሁ? እንግዲህ ባሳለፍናቸው 2-3 ቀናት ውስጥ የተለያዩ ከባድ የሚባሉ ነገሮችን ሀገራችን ኢትዮጵያ እያስተናገደች ትገኛለች። ይህንን ቪዲዮ ወደ እናንተ ጋር ሳቀርብ መጀመሪያ በጣም ከልቤ ሀዘኔን ለመግለጽ እወዳለሁኝ። በወንድማችን አርቲስት ሃጫሉ ሁንዴሳ ላይ የደረሰውን ነገር በጣም አዝኛለሁ። መደረግ የሌለበት መሆን የሌለበትን ነገር ነው የተደረገው። ይህ ሁሉ ግን እንግዲህ የሚፋረድ የእግዚአብሔር በላይ ስላለ እግዚአብሔር የዚህን ምስኪን ነፍስ ይታደጋት እላለሁ። በማስቀጠል ግን ላሳስባችሁ የፈለግኩበትና ከታዘብኩት ነገር አንጻር ይህንን ቪዲዮ ወደ እናንተ ጋር ለማቅረብ ወስኛለሁ። ምክንያቱም እንግዲህ እንደምታዩት በወንድማችን ሃጫሉ ሀዘን ምክንያት አድናቂዎቹ፣ ጓደኞቹ፣ ዘመድ ወዳጆቹ እንግዲህ ያው ያላቸውን ነገር ለመግለጽ ወጥተው ነበረ። ነገር ግን ያልታሰበበትና እነሱም አገርን ለማጥፋት ያደረጉት ነገር ጥሩ ነው ብዬ አላስብም በእኔ በኩል። ምክንያቱም በዚህ እንደሚታወቀው በዚህ ወቅት በኮሮና ቫይረስ ምክንያት ዓለማችን እየተረበሸችና እየተሸበረች ባለችበት ወቅት ይህን ያህል የህዝብ ብዛት ያለምንም ጥንቃቄ ይባስኑ ብለው እንዲያውም ጭራሽ ባዷቸውን ናቸው ያሉት እና ይሄንን ነገር እያደረጉ ወጥተው ውጪ ተቃውሟቸውን እንኳን ማሰማት ቢፈልጉም አፋቸው ላይ አፍንጫቸውን አፋቸውን ሸፍነው እጃቸውን ግላፍስ አድርገው መውጣት ሲችሉ ይህንን ነገር ይዘው መውጣታቸው ምን ያህል አለማስተዋላቸውን ነው የሚገልጸው ለኔ። ምክንያቱም ይሄ ጉዳይ ሆን ተብሎ የተደረገ መሆኑን እንኳን ለማሰብ የሚያዳግት ጉዳይ አይደለም። ይህን ያክል ነገር ተደርጎ ህዝብ ተገልብጦ ወጥቶ በእንደዚህ አይነት አስከፊ ወይም አስቀያሚ በሽታ ተይዞ ቤተሰብ መጨረስ ብሎም ሀገር መጨረስ። አሁን እነዚህ ወጣቶች ወጥተዋል፣ ውጭ ላይ ናቸው ያሉት። ይዘውት የሚገቡት ነገር ቤተሰባቸውን፣ እናት አባቶቻቸውን፣ የራሳቸውን የሚሉት ልጆቻቸውን፣ የራሳቸውን family ነው የሚጨርሱት። ይህንን ነገር ሳያስተውሉት ቀርተው ነው ወይንስ ምንድን ነው? እንግዲህ ብዙ ነገር ሀገራችን ላይ እንደሚታወቀው በጣም ብዙ ነገር ደርሰዋል። ብዙ ነገር፣ ብዙ የሚያሳቅቁ፣ ብዙ የሚያሳዝኑ ነገሮች ደርሰዋል። እና ለምንድን ነው ሀዘናችንንስ ወይንም ደግሞ ቁጭታችንን በስርዓትና በደንቡ መሰረት እማናደርገው? ይሄ የተደረገው ነገር የራሳችንን ቤተሰቦች አይደለም ወይ የሚያሳጣን? ሀዘናችን መግለጹ እንዳለ ሆኖ፣ ቁጭታችንን መግለጹ እንዳለ ሆኖ፣ ነገር ግን ይህን ያህል ጥንቃቄ በጎደለው ነገር ከአንድ ወጣቶች ወይም ተማሩ ከሚባል ትኩስ ኃይል ነን ከሚባሉ ወጣቶች ልጆች ናቸው እንግዲህ ያየኋቸው ያለሁት። ከነሱ ይጠበቃል ወይ እንደዚህ አይነት ነገር? ይሄ እኮ ወረርሽኝ ነው፣ ከባድ በሽታ ነው። ስለዚህ ወጥታችሁ ውጭ ይህንን ነገር አድርጋችሁ ስትመለሱ ለቤተሰቦቻችሁ አስባችኋል ወይ? የት ይድረሱ? እሺ መውጣት ያልቻሉት የእናንተ እናትና አባት፣ ህፃናት ልጆች የት ይግቡ? የት ይድረሱ? ገብታችሁ ለቤተሰቦቻችሁ ነው የምታቀብሏቸው ይህንን በሽታ። እና ይሄ ሁሉ ሰው ተቃቅፎ ተዛዝሎ ያለ አንዳች ጥንቃቄ እንደዚህ መሆናችሁ ምን ያህል እንዲያውም ከደረሰብን ሀዘን ከዚህ ልጅ ማለፍ ባሻገር እናንተ የምታመጡት አገሪቷ ላይ የምታደርጉት ይህንን በሽታ ማስፋፋትና ህዝብ መጨረስ የበለጠ አይሆንም ወይ? የበለጠ አይሆንም ወይ? ምንድን ነው የተሰራ ያለው ነገር? ምን ያህል በጣም አስቀያሚ አስከፊ ነገር እንደሆነ ነው እኔ የተገነዘብኩት ማለት ነው። እና በጣም እጅግ በጣም አዝኛለሁ። ሀዘናችንን ግን በቅጡ እንድንወጣ እያደረጋችሁ አይደለም ያላችሁት። At least የተገደለበትን ምክንያት፣ ገዳዩ ማን እንደሆነ፣ እንዴት እንደሆነ እኮ ማየት የሚቻለው ጤንነት ሲኖር ነው። አገሪቷ ጤና ስትሆን ነው እንጂ እናንተ በበሽታ አልቃችሁ ማን ነው የሚከራከርለት? ማን ነው ይህንን ልጅስ የዚህ ልጅ ደም ማን ነው የገደለው ብሎ ሊለው የሚችለው? ህዝብ ካለቀ፣ ሀገር ካለቀች። ይሄ ነው እንግዲህ የሚታየው ነገር። የትኛው ሰው ነው አሁን እስቲ የትኛው ሰው ነው ቆሞ ስለዚህ ልጅ ህይወት የሚከራከረው? እንደዚህ አይነት ህይወት በሽታ ውስጥ ተዘፍቃችሁ እና በጣም ነው የሚያሳዝነው። ይህን ያህልም personal የሆነ ነገር ማሰብም መታሰብም የለበትም። በተረጋጋ መንፈስ በተረጋጋ ሁኔታ ችግሩ የትና የት እንደሆነ ማወቅ ነው የሚጠበቅብን። እንግዲህ በሰለጠነው ሀገር ሁሉም ነገር በተለያየ መንገድ እየታየ ብዙ ነገሮች ላይ መድረስ ይቻላል። ስለዚህ ህዝብ ባያልቅ፣ ምስኪኑ ህዝባችን ባያልቅ፣ እናት አባቶቻችን ባያልቁ፣ ህፃናቶች ባያልቁ መልካም ነው። ስሜታችንን መቆጣጠር ብንችል። ይህን መልእክት ለማስተላለፍ ብዬ ነው። እጅግ በጣም አዝኛለሁ። በወንድማችን ሞት ያላዘነ ኢትዮጵያዊ አለ ብዬ አላስብም። Because በጣም ታዋቂ፣ በጣም ህፃን፣ ገና ወጣት ልጅ ነው። ብዙ መስራት የሚጠበቅበት ልጅ ነው። ሃጫሉ በጣም ደስ የሚል ድምፅ ያለው የኦሮምኛ ዘፋኝ ነው። ወጣቶችም እንወደዋለን፣ ትልልቅ ሰዎችም ይወዱታል። ግን በቃ እግዚአብሔር የፈቀደው ነገር ሆነ። ግን ሆነ ብለን ዝም የምንልበት ነገር አይደለም። መሆን ያለበትን ነገር በተገቢው መልኩ ይሆናል። ነገር ግን ቤተሰቦቻችንን እናስብ። በግልፍተኝነትና ያለ ምንም ጥንቃቄ እንደዚህ አይነት ነገር ማድረግ consequence ኡ በጣም የከፋ ነው የሚሆነው። ብዙ ወገኖቻችንን፣ ብዙ ቤተሰቦቻችንን፣ ምንም ሳያውቁ ቤት ውስጥ የደከሙ እናትና አባቶቻችንን ልንጨርሳቸው ነው የምንችለው። በሽታው ጭራሽ እየተስፋፋ ባለበት ሁኔታ ላይ ኢትዮጵያ ውስጥ በሽታው እጅግ በጣም ተስፋፍቷል እና በዚህ ሁኔታ ላይ ሆናችሁ እንደዚህ በማድረጋችሁ እጅግ በጣም አዝኛለሁ። ይህንን ነገር ብትቆጥቡትና አሁንም እግዚአብሔር ይጠብቃችሁ። እንግዲህ ምን ተይዞ እንደተገባ የሚታወቅ ነገር የለም። የምንሰማው ነገር ይሆናል። ግን እጅግ በጣም አዝኛለሁ በተደረገው ነገር። የወንድማችንን ነፍስ ይማርልን። ሀገራችን ኢትዮጵያን እግዚአብሔር ሰላም ያድርግልን። ሁላችሁም ግን ባላችሁበት እባካችሁ ራሳችሁን ጠብቁ። ይህንን መልእክት ለማስተላለፍ ነው። አመሰግናለሁ። እግዚአብሔር ሀገራችን ኢትዮጵያን ይጠብቅ፣ ይባርክ። አሜን።
The Tom Show. Brought to you by Wagay Freshly Roasted Ethiopian Coffee.